ሰላም ቆንጆ ሰዎች፣ እንደምን አላችሁ? እንዴት ናችሁ? እኔ በጣም ደህና ነኝ ያለሁላችሁ። እንዴት ከረማችሁ? ለዛሬ እንግዲህ እንዲህ እምር ደመቅ ሽብርቅ ያለ የቡና ስፍራ ይዤላችሁ መጥቻለሁ። እንደምታዩት ሳሩን እያሰርኩኝ ነው። አሰራሩን ታውቁታላችሁ ብዬ አስባለሁኝ። ከፈለጋችሁ ግን ከመጀመሪያው ጀምሮ እንዴት እንደሚሰራ አሳያችኋለሁኝ እና እንዴት ሳሩን እንደማስረው፣ እንደገና ደግሞ እንዴት በቀላሉ ቶሎ አስረን እንጨርሳለን የሚለውን። እዚህ ጋር እንደምታዩት ሶስት ሶስት ክር ነው ማድርገው ማለት ነው። በባንዲራ ነው ሳሩም ውስጡም የተሰራው። እናም ሶስት ሶስት ክሮችን ነው የማደርገው። ስለዛ በጣም ብዙ ነው። በዛ ላይ ረጅም ነው እንደምታዩት ተነጥፎ ረጅም ነው ሳሩም በጣም ብዙ ነው። ከባድ ስታዩት በቃ ማንሳት ራሱ የሆነ ኪሱን ሁሉ ሙልት ነው የሚያደርገው ማለት ነው። እና እንደምታዩት በአንድ እጄ እየቀረጽኩኝ በአንድ እጄ ክሩን ለማሰር እየሞከርኩኝ ነው፣ ግን አይመችም። ያው ስልኩን እያስቀመጥኩኝ ነው እያሰርኩ ያለሁት ማለት ነው። በአንድ እጄ ያሳያችኋለሁ፣ በአንድ እጄ ደግሞ ቀርጻለሁ። ማስቀመጫ ቦታ አይመቸኝም ነበረ። እንደውም ወደ በኋላ ላይ ስልኩን ቁጭ አርጌ የምቀርጽበት ቦታ አለና እዛ ላይ አጋጣሚ ሆኖ በክሩ ክሩን ስስብ በእጄ መታወትና ስልኩን ያስቀመጥኩበት ቦታ ወድቆ ያልታየ ያልታየ ያልገባ ኮተት አልነበረም። እስኪ እንግዲህ በትንሹም ቢሆን ወደ ኋላ እየሄድን እናየዋለን ማለት ነው። እና በጣም ብዙ መታየት የሌለባቸው ሚስጥሮችን አውጥቶ ነበር ማለት ነው ስልኩ ሲወድቅ። እና እንደዚህ አድርገን እናስራለን ለማለት ያክል ነው። እንደምታዩት በአንድ እጄ ምንም አይመችም። ይሄኛው ይሄ በጣም ነው የሚያፈጥነው በዚህኛው ማለት ነው። ይሄ አስተሳሰር በጣም ነው የሚያፈጥነው። እና አንድ ሱፍራ እኔ በአንድ ቀን ነው የምጨርሰው። በአንድ ቀን፣ ያም ደግሞ አንድ ቀን ሙልት ያለ ሳይሆን በሰአታት ማለት ነው። ለምሳሌ አሱር ላይ ነበር የጀመርኩት ማሰር፣ 4 ሰዓት ከቀኑ ማለት ነው። ከ4 ሰዓት ላይ ጀምሬ እንግዲህ እዚህ ጋር ነው ስልኩ የሚወድቀው። በዚህ እንደዚህ አስቀምጨው እየሰራሁኝ እዚህ ላይ ነው የወደቀው ማለት ነው። እና 4 ሰዓት ለማንኛውም ማሻላ 4 ሰዓት ጀምሬ ከምሽቱ 4 ሰዓት ነው የጨረስኩት። አንድ ሱፍራ ሳራ ስሬ ማለት ነው። እና ይሄ አስተሳሰር በጣም ነው ፈጣኑ። እናንተ ደግሞ ያው የእናንተ ፍጥነት ይወስናል። እና ይሄ አስተሳሰር በቀላሉ ነው ማለት ነው አስራችሁ የምትጨርሱት ለማለት ነው። እንግዲህ እንደዚህ ያማረና የደመቀ ሱፍራ በየቤታችሁ ሊኖር ይገባል። እናም ያው ያለሁት ጅዳ ነው። ማዘዝ ከፈለጋችሁ በዋትሳፕ፣ በኢሞ፣ በቴሌግራም በፈለጋችሁት አቅጣጫ መታችሁ ማዘዝና ማሰራት ትችላላችሁ ማለት ነው።